السلام عليكم ورحمة الله وبركاته። يا جماعة እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በጣም ያስገረመኝ ቲክቶክ ላይ scroll እያደረኩኝ አንዲት አረብ ምግብ ቤት ውስጥ ልጁን ትንሽ ወንድሟን ምግብ ብላ ስትለው ሰራተኛዋ ከሰራች አልበላም፣ እናቱ ከሰራች ደግሞ ይበላል እያለች ፓስታ። ከዛ እዚህ ጋር አረቦቹ የሚሰጡትን comment በጣም ተገርሜ ነው ማለት እኔ እንደዚህ ያስባሉ ብዬ አንድ ቀን አስቤ ስለማላቅ። ይቺ ያው ይቺ ጭንቅላት ያላት አረብ ናት። مشكلة عادي ياكلوا من يد عامل في مطعم አለች። ይቺ አሁን ችግሩ ከ مطعم ያለው ከምግብ ቤት የሚሰራው ሰራተኛ ሲበሉ ችግር የለውም፣ ቤት ግን ብላ ነው የኮመተችው እና ያው ነው ለማለት ነው። እዛ مطعم ም የሚሰራው ሼፍ ልክ እንደኛው ሰራተኛ ነው። እኛም የቤት ሰራተኛ ነን። ያው የእነሱ ቤተሰብ አይደለንም። ከሌላ ሀገር ተሰደን የመጣነን። አብዛኛውን በአረብ ሀገራት በተለይ የሚሰሩት ሼፎች የሌላ ዜጎች ናቸው። እኛም እንደዛው እና ዋናው ንጽህና ጠብቆ መስራት ነው እንጂ ውጭ ተሰራ ቤት ተሰራ ልዩነት የለውም። እነሱ ግን ቤት ውስጥ ያለ ሰራተኛ አንበላም ብለው ከውጭ ጠልባሉ። ለምን ካላችሁኝ አሁን ይሄ አረብ ከስር የኮመተው عاملة لا تعرف عامل لا تعرف ولا يعرف ويدور رزقه، أما الشغالة ممكن تكون يوم زعلان عالم اللي في بيتها تسممهم። ይሄ ደግሞ ምን ይላል ያለው የተጃጃለ አረብ ማለት ነው። ምን ይላል መሰላችሁ? ያኛው ምግብ ቤት የሚሰራው ሰራተኛ አለ አታቀው አያቅህ አለ፣ ሪዝቁን ነው የሚፈልገው አለ። እኛ ቤት ያለው ሰራተኛ ግን አለ፣ ቤት ያለ የቤት ሰራተኛ ግን አለ፣ አንድ ቀን የተጣላሽ ቀን የተቆጣሽ ቀን አለ፣ ያኔ ቤት ከአሰሪዎቿ ጋር የተጣላሽ ቀን መርዝ ታረግባችኋለች አለ። ቤት ሀገር ነው እንደው አሁን ሰራተኛ ከአረብ ጋር ተጣልታ መርዝ አድርጋ የምትገለው። እንደው እያንዳንዷ ሰራተኛ ማለት ነው። እኔ ሁሉንም ሰራተኛ ወክዬ መናገር እችላለሁ። ጤነኛ ሆና እየሰራች አረብ ቤት እንደው እብድ ካልሆነች በስተቀር ያበዱ ጤነኛ ያልሆኑ ሰዎች እነሱ ያው እብድ እብድ ነው፣ ምንም ማድረግ አይችልም። ብዙ ጊዜ ህፃናት ይሞቱባቸዋል በስህተት፣ ወይ ውሃ ገንዳ ውስጥ ገብቶ ሊሆን ይችላል፣ ማሽን ውስጥ ገብቶ ሊሆን ይችላል። ብቻ ብዙ ብዙ ነገር ሰምተናል። እነዛ ግን በስህተት ነው የሚሆነው እንጂ ሆን ብለው አይገሉም። አንዳንዴ ደግሞ አላህ እንደዚህ አይነት ችግር ውስጥ ግቡ ሲላችሁ አንድ ሰው በጥፊ መታችሁት ወድቆ የሚሞትባችሁ አለና አላህ ከእንደዚህ አይነት ነገር ይጠብቀን። ግን ሆን ብላ ጤነኛ የሆነች ሰራተኛ እንኳን አይደለም በትንሽ ጸብ መርዝ ሰርታ ልትሰጥ ይቅርና በጣም ብዙ ወራት አመታት ደሞዛችንን ሳይሰጡን እንኳን ትተን ነው እንጂ የምንወጣው፣ ወይ አልቅሰን ወይ ወደ ሚዲያ እንወጣለን እንጂ ሰውን እንደዚህ መርዝ አድርገን አንገልም። ብንገልስ ምንድን ነው ጥቅሙ? 1 ሪያል እናገኛለን። እዚህ ቤት አሁን እኔ ምግብ ነው የምሰራው በየቤቱ ለብዙ አመት ምግብም ጽዳትም ነው የምሰራው እና እነሱ ምግብ ብር ሳይሰጡኝ ወይ ቆርጠውብኝ ከተጣላው ትቼ እወጣለሁ እንጂ እነሱን ገድዬ አንድ ብር አገኛለሁኝ ወይ ነው። አንድ እንደው መያዙንና እኔማ ከዚህ ፍልክ አልልም። እነሱን ገድዬ እነዚህ ሰዎች መርዝ በልተዋል፣ ይመረመራሉ። መርዝ እንደበሉ ይታወቃል በሕክምና أكيد መቼም ዝም የሚል የለምና ከዛ በኋላስ እኔ ከዚህ በር አልፋለሁ አላልፍም። አንዱ በልቶ ቢታመም መቼም አንዱ አይበላም አይደል እንዴ? ይታወቃል እኮ። እንዴት አይነት ጅል አድርጋችሁ ነው ግን የምታስቡን እኛ ሰራተኞችን? እናንተ ከኛ በላይ ጅል መሆናችሁን የተረዳሁት በዚህ comment ነው። ሲቀጥል ደግሞ ሀታ እንደው እነሱን ገለን እኛ የእነሱን ንብረት አንረከብ ማለት አንወርሳቸው። እኛ እንደዚህ አይነት ነገር የሚያደርጉት ምናልባት በፊልም እንዲሁም ደግሞ በገሃድም የሚያደርጉ አሉ። ቤተሰብ ውስጥ በቅናት ወንድም ከወንድሙ ጋር እህት ከእህቱ ጋር ለውርስ ብለው እንደዚህ አይነት ነገር ሊያደርጉ ይችላሉ። ይሄ አያደርጉም አይደለም። አንዱን ገላ አንዱን ይሄ ለውርስ ብለው እኛ ምን እናገኛለን? ቆይ ገድለን፣ እኔ የገረመኝ እነሱን ገድለን ምንስ ብንጣላ ምን ጥቅም እናገኛለን? የባስ ክፉ ነገር የሚያጋጥመን እና የዚህን ያክል እኛ ጅሎች አይደለንም። እኔ ግን በጣም ስለገረመኝ ለእናንተ ላካፍላችሁ ብዬ ነው።
ሌላዋ ደግሞ እንደዚሁ የምትከራከር አረብ አለች። نفسها مافي فرق አለች። እውነቷን ነው። نفسها ያኔ مطعم ያለው ያም አይቆጣም ወይ? والعامل ما يزعل إذا صاحب مطعم። ይሄ ደግሞ እዛ ምግብ ቤት ያለውስ አይቆጣም? የምግብ ቤቱ ባለቤት ጋር ቢጣላ አይቆጣም? እሱ ስሜት የለውም እያለች ነው። እውነት ነው። ያ አይቆጣም። የተቆጣ ቀን የሆነ ምንም ቢቆጣ አሰሪው ጋር ስለተጣላ ይህን ሁሉ ህዝብ አይገልም። ያም ማለት ነው። እኛም እንደዛው። ምን ይላል መልሱ ነው ያናደደኝ። لا ما يزعل አለ፣ ሀኑን ነው አለ። በጣም ጥሩ ነው። እንደዚህ አይነት ደደብ ሰው አይታችሁ ታውቃላችሁ? ይኸው ሳቀችበት ማለት ነው። እውነትም ያስቃል። እና እኔ በጣም አስገርመውኛል። شغالة وهي تسممهم ይኸው ብዙ ናቸው እንደዚህ የሚሉት። እንደዛ ከሆነ ታዲያ የግድ እኮ ምግብ መስራት አይጠበቅባትም። ጅሎቼ፣ የግድ ምግብ መስራት አይጠበቅባትም። የእውነት እናንተን መርዝ ለማድረግ ከፈለገ የሰራችሁት ምግብ ላይ አንጥታ መነስነስ ነው አይደል እንዴ? እንደው ላድርግ ካለች የግዴታ እናንተ ምግብ ስለሰራችሁ አትተርፉም ልላችሁ ነው። እሷ መጥፎ ከሆነች ግን እንደዚህ አይነት ሰራተኛ የለም። እኛ በምን አቅማችን ነው ተበድለን ራሱ ገንዘባችንን በልተውብን እንዲሁ እያለቀስን ነው እንጂ የምንወጣው እናንተን ለመግደል ምን አቅም ኖሮን ነው? በአላህ በጣም ገርመውኛል። በዚህ ልክ ጅል አረብ አለ ብዬ እኔ አይቼም አላቅም ሰምቼም አላቅም። مستحيل أكل من يد العاملة ولا ما قصدي شي بس مرور ماني متعود ያለች ይቺ ደግሞ አሁን ይቺ እንግዲህ ክላሷ ውስጥ በቃ ተኝታ 24 ሰዓት ከምግብ ቤት أكيد አስመጥታ ነው የምትበላው። ራሷንም አታጸዳ። የእውነት ነው የምላችሁና እንደዚህ አይነት አረቦች በጣም ነው የሚገርሙኝ። ማሃ مستحيل أكل ይኸው እንደዚህ የሚላሉ وش فرق። እንደነዚህ አይነት ደግሞ ደግ ደግ አረቦች እና مخ ያላቸው አስተሳሰባቸው ጥሩ የሆነ አረቦች አሉ። ምንድን ነው ልዩነቱ? وش الفرق بين عاملة وفي مطعم። ልክ ናት። አሁን ይቺ በቃ ምን ልዩነት አለው? ምንም ልዩነት የለው። ካልፈለጉ ደግሞ ليش ያመጣሉ ሰራተኛሽ አይሰሩም ራሳቸው። مستحي أخلي عاملة تطبخ خدامة تغسل طماطم። ይቺ ደግሞ ምን ትላለች መሰላችሁ? የጅልጅል ማለት ነው። مستحيل በፍጹም በሷ አልበላም ማለች እሷ የሰራችውን አለኝ ግና ላይ ቲማቲምና ሽንኩርት ከትፍልኛለች። እና ታዲያ ሽንኩርትና ቲማቲም ከከተፈችልሽ ዋናው እሱ እንጂ ከዛ በኋላ ማማሰሉማ ምን እንደው ጌታ ወይ ዘንድሮ የማይመጣብን ጉድ የለም። ሽንኩርትና ቲማቲም ከትፋለሽ፣ ነጭ ሽንኩርት ቀጥቅጣለሽ ማለት ነው። ከዛ በኋላ ብትሰሪው አንቺ ዋናው የቱ ነውና እንደው ከተጸየፍሽ እኮ እዛ ጋ ነው መጸየፍ ያለብሽ። ኧረ እንደው ወይኔ ጉድ ፈላ ዘንድሮ። ይሄንንማ እኔ በቲክቶክ በአረበኛ መስራት አለብኝ። እያወላገድኩም ቢሆን በአረበኛ ሰራላችኋለሁ። ግን አያዩትም። ችግሩ እኔ አዲስ ስለሆነ የከፈትኩት እነሱ አያዩትም፣ ሀበሻ ብቻ ስለሚያዩ ብዬ ነው። እና በጣም ነው የሚገርሙት። ተጥበኽ ወኢዛ ቃል ሚን ቆል ይቺ ደግሞ ተይ አትስራ እሱም ወኢዛ ቃል ሚን ቁሊሎ እሚ ያኒ እሷ ትስራና ማን ነው የሰራው ሲልሽ እናቴን አበየው ትላታለች። ተራ በጣጥስ ብላን يعطيك عافية ما اسمها شغالة اسمها مساعدة صح አንቺ ነሽ። በቃ ጥሩ እንደነኛ አይነት መልካም አረቦችን አላህ ኸይር ጀዛቸውን ይክፈላቸው። መጥፎዎችን ደግሞ የሆነ ቀን እነሱም እዚች ዱንያ ላይ የሆነ ነገር ዋጋ ይከፍላሉ። የእውነት ንግግርም በጣም ነው የሚያናድደው። እቺ ደግሞ በአማርኛ ትሰደባል የሚሰማት የለኝ። ኩሊ ዘግ ወይ ናችሁ ዓለም አቀፍ። በነገራችን ላይ አማርኛ በትክክል አድርጋችሁ ከጻፋችሁ እነሱ ይተረጉሙታል በጎግል። ግን አሁን ኩሊ ዘግ ያልሽው ምንም አይተረጎምም። ምክንያቱም ፊደሉ አማርኛ ነው፣ ቃላቱ ደግሞ የአረበኛ ስለሆነ አይተረጎምም። ነገር ግን በአማርኛ አፈርቢ ብለሽ ወይም ደግሞ ለምን እንደዚህ ታደርጋላችሁ ብለሽ በትክክል ጻፊ፣ ጎግል ይተረጉምላቸዋል። ይህን ግን አይተረጉመውም ባይ ነኝ። ፈልብዙ ባራ አረ ወይኔ እናንተ ደግሞ ታስቁኛላችሁ። የኛዎቹ የቆሉ ማናክል ምየድ አምራ ወም طويل يوم በጣም ይሄ ነው የተመቸኝ። ሊ يقول ناكل ما ناكل من يد عاملة وهم طويل يوم بالمطعم። እውነቱን ነው። አሁን ይሄ ከሰራተኛ እጅ አንበላም የሚሉት ቀኑን ሙሉ ከመጣም እየጠለቡ ነው የሚበሉት። ያው ነው ከዘሎ ቅዘና ላይ ሀገሬ ሰው ምን ልዩነት አለው? አሁን እዛ ቤት ልቅ የቤት ምግብ ልቅ ማለት ነው። እኔ ሁሌ ስራ የሚሄድባቸው ሰዎች የቤት ምግብ ስለሚወዱ፣ ምክንያቱም ቤት ውስጥ አሁን እኔ ዘይት አታብዢ ካሉኝ ዘይት አላበዛም፣ ጨው አታርጊ ካሉኝ ጨው አላደርግም። እነሱ እንዳሉኝ አድርጌ ስለሆነ የምሰራው የቤት ምግብ ጤና ነው። ባይጣፍጥ ራሱ ማለት ነው፣ ጣዕሙ እንደ መጣዕም ባይጣፍጥ ፈናን ባይሆን ራሱ ለጤና በጣም ጠቃሚ ነው። የሚበሉት ደስ እንዳላቸው ያለ ዘይት ያለ ጨው ለጤናቸው እነሱ በተለይ ትልልቅ የሆኑና ስኳር ያለባቸው ሰዎች የሚመቻቸውን ሰርተው ቤት ውስጥ መመገብ ይሻላል። በጣም ግን በጣም ያጣፍጡታል። ግን ዘይትም ጨውም አድርገው ነው። ዘይትም ጨውም አድርገሽ ከሰራሽ ቤት ውስጥም ይጣፍጣል በደንብ ተደርጎ ከተሰራ ማለት ነው። በዛ ላይ ደግሞ ቤት ውስጥ ሰራተኛችሁን ማስተማር። እኔ እዛ ሀገር ከመጣሁ ነው ምግብ መስራት የተማርኩት፣ እንዴት አድርገን እንደምንሰራ። አንቺ ሰራተኛሽን መቅረጽ ትችያለሽ። ከየትኛውም ቦታ እነሱ መቅረጽ ይችላሉ። ቤታቸው ውስጥ ጽዳት እንዴት እንደሆነ ስትሰራ እሷን አስመስለው ነው የሚሰራው። እኔ እነሱን አስመስዬ ነው የምሰራው። አሁን ለምሳሌ የዚህ ቤት ህግ እኔ ገና ስመጣ እንዴት እንደምሰራ አሳይቼ ልክ እንደሷ፣ ሌላ ቤት ሲሄድ ደግሞ ልክ እንደዛው እንደ ቤታቸው አሰራር ነው የምሰራው። ምን አገባኝ እንደሚወዱት አርጌ። አንዳንዶቹ ቤት ዘይት ይወዳሉ፣ ጨው ይወዳሉ፣ የጣፈጠ ምግብ ይወዳሉ። አንዳንዶቹ ደግሞ አይወዱም። ንጽህናን በተመለከተ አንዳንዱ ቤት ጓንት እንድለብስ ያዙኛል፣ እለብሳለሁ። አንዳንድ ቤት ደግሞ ጉዳያቸው አይደለም። በቃ እንደ ቤቱ act ነው እኔ አብሬ የምሄደው። ስለዚህ እናንተም የኔ ቢጤዎች ስትሄዱ አረቦች ሲሰሩ ያያችሁትን ስሩ፣ ልክ እንደነሱ አድርጋችሁ እነሱ የተመቻቸውን አድርጉ። አንዳንዶቹ ጓንት ልበሱ ሲሏችሁ ልበሱ። በቃ እነሱን ደስ ካላላቸው ለምን በግዴታ እኔ ጓንት አልለብስም ሽንኩርት ስከትፍ አይመቸኝም አትበሉ። በቃ እነሱ ልበሱ ካሏችሁ ለብሳችሁ ስሩ። እኔ ማስተላለፍ የፈለግኩት ነገር ዋናው ነገር ይሄ ነው። እነሱ ገራገር አሉ፣ የአረብ ገጠሮች ደግ የሆኑ ችግር የሌለባቸው፣ አንቺ ንጽህናሽን የምትጠብቂ ከሆነ ጓንት ለበሽ ያለበሽ ጉዳያቸው አይደለም። አንዳንዶቹ ደግሞ ንጹህ ብትሆኝም ጓንት በቃ ደስ አይላቸውም፣ የሆነ ስቅቅ ይላቸዋል ያለ ጓንት ስትሰሪ። እና እነሱ ልበሽ ብለው ካመጡልሽ ተጠቀሚና ስሪ። ለምንድን ነው አልለብስም የምትይው አንቺ? በምግብ ዙሪያ ልብስ ቢሆን እሺ፣ እነሱን የሚጎዳቸው ነገር አይደለም። ልብስ አሁን እኔ ራሱ ልብስ ዩኒፎርም ልበሽ ምናምን ሲሉኝ አልለብስም። በቃ ቢጃማ ራሱ ጉፍፍፍ ያለ ነው የምለብሰው። ለምንድን ነው አጭር ማትለብሺው? ለምን ጠበብ ያለ አልለብሽም? ለምን ትንጓፈፍ ያለሽ? ላ እኔ ሴት ነኝ፣ ወንዶች አሉ። በቃ ረጅም ቀሚስ ወፍራም ወፈር ያለ ስስ ያልሆነ ነው ለብሼ የምሰራው። ምን ላድርግ? እሺ እኔ እጥር ያለ በቃ ውን ውን እያልኩ ልሄድ ነው እነሱ ፊት። ከዛ ለመደችኝ። በቃ ዋናው ንጹህ ይሁን፣ ንጹህ ይሁን። ለእኔ ስሰራ እንትን የማይለኝ ከሆነ፣ የማያግደኝ ከሆነ፣ እኔ ነኝ እኮ የምታገለው። የማይመች ልብስ ከለበስኩ እኔ ስሰራ እኔ ነኝ እንጂ የምጎዳው እነሱን አልጎዳቸውማ። ለምን የኔን ሽክል ያያሉ እላለሁ አንዳንድ ጊዜ። እና ልበሱ ሲሏችሁ ቀፋዝ ምናምን ለብሳችሁ ስሩ፣ ንጽህናችሁን ደግሞ ጠብቁ። ብዙ አረቦች እንጃ ብዙ comment እዚህ ላይ እንኳን ይሄ ደግሞ حسبي الله ونعم حسبي الله الشغالة ኢሳስ ኢሳን ምን ማለት ነው? ይሄ ደግሞ في شغالات بيشتغلوا أحسن من ست ሳ ወላሂ ይመችህ። ይሄ ደግሞ ምን ያህል ሰራተኞች አሉ በደንብ አድርገው የሚሰሩ ከቤቱ እኛ ከምንሰራው ማለት ነው። የቤቱ አሰሪ ከምትሰራው የበለጠ አድርጎ የሚሰራልህ እውነት ነው እንዴ? تذكرت أخواننا في غزة። ይሄ ደግሞ تذكر ያኒ ጋዛ ያሉ ወንድሞቻችንን አስታወስኩኝ አለ። ይሄ ጠግቦ ሰራተኛ የሰራችውን አልበላም ይላል። እዛ ደግሞ ስንት የተራበ አለ።
نفس أخوة صغيرة جاب لنا معنا يا أخي وربي تقرف من أكل الشغالة وبس كل من يد عمتي خالتي وأمي غيرهم لا። ይሄ ደግሞ ከሰራተኛ አልበላም እያለ ነው። يضحك أكلها لذيذ يجنن مرقة تهبل ورزق الأبيض فديت الشغالات والله يعزهم። اي والله شكرا እናመሰግናለን። Net የለኝም like እንዳላረግሽ። ወላዲ كذا وأنا صغيرة طبخ ነው። አይ شبكة እምቢ አለኝ። ብዙ comment አነብላችሁ ነበር ግን እምቢ አለ፣ እምቢ አለ በቃ። እና ለማንኛውም መልካም ቀን ይሁንላችሁ። ተመልሼ ደግሞ በአረበኛ ሰራለሁ። እሺ አበረታቱኝ።